አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ከርማችኋል? እንግዲህ ዛሬ ደግሞ በአዲስ ታሪክ መጥቻለሁ ወደ እናንተ። የነቢዩላህ ዳውድ አለይሂ ሰላም እና የነቢዩላህ ሱለይማን አለይሂ ሰላም የህይወት ታሪክ አብረን እናያለን። አብራችሁ ቆዩ። የነቢዩላህ ዳውድ አለይሂ ሰላም የህይወት ታሪክ። ሙሳ አለይሂ ሰላም ከሞተ በኋላ እስራኤላውያን ለረጅም ዓመታት በፍልስጤም ምድር በሰላም መኖር ላይ ሳሉ ክህደታቸውና ጥጋባቸው አፍንጫቸው ላይ ወጥቶ ነበረ። አላህንም ማምለክ አሻፈረኝ አሉ። ይህን ጊዜ አላህ ጨካኝና ጉልበተኛ የሆኑ ህዝቦችን ልኮባቸው እነዚያን ጨካኝ ህዝቦች ከፍልስጤም መወርወር እስራኤላውያንን ከሀገራቸው ወደ በረሃ አባረሯቸው። በዚህ ሁኔታ እስራኤላውያን የማይቻለውንና ያለመዱትን የበረሃ እንግልት ለረጅም ዓመታት ተጋፈጡት። ይህ ሁሉ ሲሆን በመካከላቸው አንድ ስሙ በታሪክ መዛግብት ያልሰፈረ ነቢይ አለ። ነቢያቶች ቁጥራቸው 124,000 ናቸው። ከነዚህ ውስጥ ለእኛ የተጠቀሱት 25 ብቻ ናቸው። ለዚህ ይህ አሁን ያልኩት ነቢይ ስማቸው ካልተጠቀሱ ነቢያት አንዱ ነው። እስራኤላውያን የበረሃ እንግልት አላስችል ስላላቸው እዚህ ነቢይ ዘንድ በመምጣት ተበዳዮች አይደለንምን አሉት። ነቢያችሁም ናችሁ አላቸው። እነሱም ከቤታችን አልተፈናቀልንምን አሉት። ነቢያቸውም ተፈናቅላችኋል አላቸው። እነሱም ለዚህ እንግልት ሁሉ የዳረገን የበደለንንና ያሰቃየንን ሀገራችንንም የወረራትን ጃሉት የተባለ ንጉስ መዋጋት እንፈልጋለን። ስለዚህ አንተም የጦር መሪ ሹምልንና ጃሉትን እንዋጋው አሉት። ነቢያቸውን ባህሪያቸውን ስለሚያውቅ ለመዋጋት ዝግጁ መሆናቸውን እርግጠኛ ናችሁን አላቸው። እነሱም ከሀገራችን ተሰደን ከቤታችን ተፈናቅለን ልጆቻችን ይዘን በረሃ ለበረሃ እየተንገላታን እንዴት ለጦር ዝግጁ አንሆንም አሉት። ነቢያቸውም በወረደለት ወህይ መሰረት አላህ ከመካከላቸው የጣሉትን የጦር መሪ አድርጎ ሾሞላችኋል አላቸው። ጣሉት ወጣትና ድሃ ልጅ ቢሆንም ግን ጠንካራና ብልህ ነበረ። የጣሉት የዘር ሐረግ ከቢንያም ነው የሚመዘዘው። ይህ ሲሰሙ እንዴ ለምንድነው ጣሉት የጦር መሪያችን የሚሆነው? እሱ እኮ ድሃ ነው፣ በዛ ላይ መሪዎች ከሚወለዱበት ቤተሰብም አይደለም አሉ። የይሁዳን ቤተሰብ ፈልገው ነው። ነቢያቸውም አላህ ጣሉትን በብልህነቱና በጉልበቱ እናንተ ውስጥ መርጦታል አላቸው። እነሱም እሺ ተአምር ያምጣልን አሉ። ነቢያቸውም እሱ ተአምር አንድ ሳጥን ከሰማይ መላእክት ተሸክመው ይመጣሉ። በዚያ ሳጥን ውስጥም የሙሳና የሃሩን ውርስ እና የልብ እርጋታም አለበት አላቸው። እነሱም እንዴት አሉ። ነቢያቸውም እሱን ሳጥን ለመመልከት ተራራ ላይ ውጡ አላቸው። እነሱም ምንም ሳይዋጥላቸው ለእንግዳቸው ያንን ሳጥን ለማየት ሄዱ። ምንም አይነት ሳጥን ነው እየተባባሉ ተራራው ላይ ወጡ። ተራራው ላይ ወጥተው ያን የተባለውን የውርስ ሳጥን በመጠባበቅ ላይ ሳሉ መላእክት በኑር አሸብርቀው ሳጥኑ ይዘው ህዋ ላይ ተንሳፈፈ። በእስራኤላውያን በአግራሞት ይመለከቱት ነበር። በመጨረሻ መላእክታት እርጋታ በተሞላበት መልኩ ቀስ አድርገው ሳጥኑን በዚያ ነቢይ ፊት ለፊት አስቀመጡት። ልክ ሳጥኑ መሬት ላይ አርፎ እስራኤላውያን ሲመለከቱት ልባቸው እርጋታ ተሰማቸው፣ ኢማናቸውም ጨመረላቸው። በዚህ ሁኔታ እስራኤላውያን በጣሉት መሪነት ተስማሙ። ነገር ግን ጦር ሜዳ ለመውጣት ሁሉም ፈቃደኛ አልሆነምና የተወሰኑ ቀርተው ሌሎች በጣሉት መሪነት ጉዞ ጀመሩ። በጉዞአቸው ላይ ሳሉ አስቆሟቸውና አላህ አንድ ወንዝ ፊት ለፊታቸው ላይ ለፈተና ያመጣባችሁ ስለሆነ አፋችሁን ለማርጠብም ትንሽ ተተጎነጫችሁ እጁ እንዳትጠጡ፣ ከጠጣችሁ ከኔ አይደላችሁምን አላቸው። ያን ጊዜ በርካታ የወታደር ክፍል ውሃውን ድሮም አድርጎ በመጠጣት ከመሪያቸው ጣሉት ሲለዩ የጣሉት መሪያቸው ትዕዛዝ ማክበር ውሃውን ሳይጠጡ የቀሩት 310 ምናምን ብቻ ነበሩ። ከዚያም ወደ ጦር ሜዳ ሲቀርቡ ጠላቶቻቸው ቁጥር እጅግ አዳጋች ነበር። ይህን ሲያዩ አንዳንድ የኢማን ደካማዎች ይህ ሁሉ ወታደር እንዴት ነው የምናሸንፈው በማለት ድክመታቸውን ማጉራት ሲጀምሩ ሙእሚኖች ድል ከአላህ መሆኑን መከሩ። አላህ ሁለቱም የጦር ቡድኖች ሰልፏቸው ይዘው ቆመው ጃሉት የጠላቶቹን ሰራዊት ሲመራ፣ ጣሉት ደግሞ የሙእሚኖችን ሰራዊት ይመራል። ጦርነቱ ከመጀመሩ በፊት ጃሉት የብረት ልብስ ለብሶ ከሰራዊቱ ወጣ በማለት ማነው ከኔ ጋር የሚገጥመኝ ሲሉት ተጣራ። ጃሉትም በጣም ግዙፍ እና ጉልበተኛ የጦር መሪ ነው። ማንም አይደፍረውም። ይህን ጊዜ ሁሉም እጅጉን ፈራ። እኔ ብሎ እሱን ሊታገል የሚችል ወንድ ጠፋ። የጠላት ጦር ሁሉም እርስ በርስ ይታያል። የሙእሚኖች ጦር መሪ የሆነው ጣሉትም ይህን ጃሉትን ወጥቶ የተፋለመ ልጅ ልጄን እድረዋለሁ፣ የእስራኤላውያን ንጉሥ ይሆናል አለ። በዚህ መሀል ነበር የዚህ ታሪክ ባለቤትና የበጎቹ እረኛ የሆነው ዳውድ ኢብን ኢሻ ኢብን ኡወይድ ኢብን አቢር ኢብን ሰልሙ ኢብን ናህሹን ኢብን ወይናዚብ ኢብን አራም ኢብን ሐዝሩን ኢብን ፋሪስ ኢብን ይሁዳ ኢብን ያዕቆብ ኢብን ኢስሐቅ ኢብን ኢብራሂም ዓለይሂ ሰላም ሰልፉን እየሰነጣጠቀ ወደ ጠላት ጦር መሪውን ጃሉትን ወጣ። ይሁን እንጂ ንግስናንም ሆነ የጣሉትን ልጅ ማግባት ፈልጓል አይደለም። እስራኤላውያንን ይህ ደካማ እረኛ ምንም አይነት ጦርም ይሁን ጋሻ ሳይዝ ያን ተራራ የሚያክል ሰውዬ ሊገጥመው ሲመጣ በግርምት ይመለከቱት ነበረ። ዳውድ እረኞች የሚይዙትን በትር በአንድ እጁ ይዞ በሌላኛው እጁ ድንጋይ ይዞ ጃሉት ፍልሚያ የቆመበት ቦታ ዳውድ ልክ እንደደረሰ ፊት ለፊት ቆመ። የጠላት ጦር መሪ ጃሉት ይህ ልጅ እግር እረኛ ሲመለከት እያሾፈ አንተ ልጅ ሞትን የፈለግከው ትመጣለህን እንዴ? በል ሂድና ከወታደሮቹ እኔን የሚገጥም ትልቅ ሰው ጥራ፣ እኔ አንተን ልገድል አልፈልግም አለው። ዳውድም እኔ አንተን መግደል እፈልጋለሁ አለው። ጃሉትም እሺ ጦርህ፣ ሰይፍህ፣ ጋሻህ፣ ቀስትህ የታል? በምንድን ነው የምትጋደለው አለው። ዳውድም የኔ ጦር ኢማን ነው፣ የምጋደለው በአላህ ስም ነው አለው። ይህን ሲሰማ ጃሉት በቁጣ ገነፈለ። ዳውድንም ሊገድለው ሰይፍ ገትሮ እየተንደረደረ ሲመጣ ዳውድም ዋዛ አልነበረም። በያዘው ድንጋይ አልሞ ጭንቅላቱን መታው። ጃሉትም በዚያችው ምት ወድቆ ሞተ። ጦርነቱ ተጀመረ። ብዙ ከተፋለሙ በኋላ እስራኤላውያን በአላህ ፍቃድ ጦርነቱን ድል ተቀናጁ። ጦርነቱ በእስራኤላውያን አሸናፊነት ሲጠናቀቅ እስራኤላውያኑ የቀድሞዋን ሀገራቸውን ፍልስጤን ዳግም ሄደው በጉልበት ገቡባት። የጃሉት ገዳይ የሆነው ዳውድም ንጉስ አድርጎ ሾሙት። ዳውድ ምንም እንኳን ንጉስ ቢሆንም በዙፋን ቁጭ ብሎ ሳይሆን በእጁ እየሰራና በላቡ ነበር የሚበላው። ዳውድ አላህን ሲያወድስ ድምፁ እጅጉን ይማርካል። አላህም ለሱ ዙብር የተባለ መጽሐፍ አውርዶለት ነበር። ዳውድ ዙብርን ሲቀራ ሲያዜም ድምፁ ከማማሩ የተነሳ ተራራዎችና አዕዋፋቶች አብረው አላህን ያወድሱ ነበር። የሰዎችም ልብ ይንሰፈሰፍ ነበረ። ዳውድ ዘቡርን እየቀራ ሲያዜም ጅኖች፣ ሰዎች፣ ወፎች፣ እንስሶች በድምፁ ተማርከው ራሳቸውን በመሳት በረሃብ ይሞቱ ነበረ። ከዕለታት አንድ ቀን ዳውድ የሚህራቡ ግላዊ አምልኮ ቦታ ገብቶ ወታደሮቹን ማንም ሊገባ እንዳይፈቅዱ ብሎ በሩን ዘጋ።
እዚህ ሁኔታ ላይ ጌታውን እያመለከ ሳለ ሁለት ሰዎች የሚህራብ ውስጥ ቆመው ተመለከተ። በሩን ሲያዩ በሩ ዝግ ነው። ሰዎች ከየት እንደመጡ ግራ በመጋባት ሲመለከት ሁለቱ ሰዎች ጠጋ ብለው ዳውድ ሆይ አትፍራ፣ እኛ ተካሰን እንድትፈርደን ነው የመጣ ነው። ይህ ወንድሜ 99 በጎች ሲኖሩት እኔ ደግሞ አንድ በግ ናት ያለችኝ፣ እሷንም ስጠኝና 100 ሞላልኝ ብሎ እያስገደደኝ ነው በማለት አንደኛው አስረዳው። ዳውድም የተከሳሹ ቃል ሳይሰማ አይ ይሄ እንኳን አንዷ በግህን ስጠኝ ብሎ ማስገደዱ በእርግጥ በድሎሃል አለው። ይህን ጊዜ ሁለቱም ሰዎች ተሰወሩ። ዳውድም አላህ የሁለቱን ተከሳሾች ቃል ሳይሰማ መፍረድ እንደሌለበት ሊያስተምረው መሆኑን በመረዳት ስጁድ አድርጎ አላህን ይቅርታ ጠየቀው። አላህ ለዳውድ ሱለይማን የተባለ ብልህ እና ሷሊህ ልጅ ረዝቆት ነበረ። ከዕለታት አንድ ቀን ዳውድ ልጁን ከጎኑ አስቀምጦ ፍርድ ችሎት ላይ ሳለ ሁለት ሰዎች መጡ። ከሳሹም የዚህ ሰውዬ በጎች ማሳይ ገብተው ያለውን አታክልት በሙሉ አወደሙብኝ ብሎ ክሱን አቀረበ። ዳውድም ወደ ተከሳሹ በመዞር ከሳሽህ የሚለው ትክክል ነውን? በማለት ጠየቀው። ተከሳሹም አዎ ብሎ መለሰለት። ዳውድም ከሳሹ ወደ መጣበት ማሳ ምትክ የተከሳሹ በጎች እንዲወስዱ ፈረደ። ይህ ሲከታተል የነበረውም የዳውድ ልጅ ሱለይማን አባቴ አንድ ጊዜ እንድናገር ፍቀድልኝ አለው። ዳውድም ፈቀደለት። ሱለይማን እኔ ለየት ያለ ፍርድ አለኝ። እሱም የበጎቹ ባለቤት የከሳሹ ማሳ ያልማለት፣ የማሳው ባለቤት ደግሞ ማሳውን እስኪ ለማለት ድረስ በተከሳሽ በጎች አይጠቀም። የበጎቹ ባለቤት የማሳውን አልሞት ሲጨርስ ለማሳው ባለቤት ማስረከብ፣ የበጎቹን ከሳሽ መልሶ ይውሰድ በማለት ተናገረ። ዳውድም ይህ ጥበባዊ ፍርድ ነው፣ ጥበብን የሰጠህ ጌታ ምስጋና ይግባው አለ። ዳውድም በተፈጥሮ ኮስታራ ነው። ከቤት ሲወጣ ማንም ቤት እንዳይገባ በሚስቱም ላይ ዘግቶ ነበር የሚወጣው። ከዕለታት አንድ ቀን ዳውድ እንደ ልማዱ ቤቱን ዘግቶ ወጣ። ሚስቱም ዝም ብላ እቤቱ እየተዟዟረች ሳለ አንድ ሰውዬ ቤቱ መሃል ላይ ጸጥ ብሎ ቆመ። ተመለከተችውና አንተ ማነህ? ቤቴ በኩል ገብተህ ነው? ወላሂ ዛሬ ዳውድ ይመጣና አዋርድሃለሁ አለችው። በዚህ ሁኔታ ላይ ሳሉ ዳውድ ቤቱን ከፍቶ ገባ። ሰውየው ግን ንቅንቅ አላለም። ዳውድን በቁጣ ማነህ አለው። ሰውየውም እኔ ያ ንጉሶችን የማልፈራ የግርዶሽ የማያግደኝ የሆንኩኝ ነኝ አለው። ዳውድም አሃ መለከል መውት ነሃ፣ እንኳን ደህና መጣህ፣ አላህ መልእክት ብሎህ ከተቀበለው በኋላ ዳውድ በተወለደ በ100 ዓመቱ በዕለተ ቅዳሜ ከሟች ነቢያት ተርታ ነፍሱ ተቀላቀለች። ማታውኑ ጀናዛው ታጥቦ ካደረ በኋላ በነጋታው ለቀብር ብዙ ሕዝብ በተሰበሰበበት ያን ቀን 40,000 ባህታውያን የቀብሩ ስነ ስርዓት ላይ ተገኝተዋል። ይህ ቀብር ቦታ ላይ ሳለ ከፍተኛ ፀሐይ ሀሩር መውረድ ሲጀምር ሱለይማን ዘንድ ሄደው ፀሐዩን አልቻልነውም፣ አንድ ነገር አድርግ አሉት። ሱለይማን አለይሂ ሰላምን አዋፍን ሁሉ ጠርቶ ህዝቡን ከፀሐይ እንዲያስጥለው አዘዛቸውና በጣም ብዙ ቁጥር ያላቸው አዋፋቶች መጥተው ሰማዩን እንዳይታይ አድርገው ህዋ ላይ በመንሳፈፍ ሞሉት። ወፎቹ ህዝቦችን ለማስጠለል ሰማዩን ሙሉ በሙሉ ሲከልሉት ሰው ትንሽ ትንሽ ጥረው ጀመሩ። አሁን ሰውየው መላ በለው ብለን ሱለይማንን ያናገሩት። ሱለይማን ወፎች ፀሐይዋ ካለችበት አቅጣጫ ብቻ እንደሆነ አዘዛቸው። በዚህ ሁኔታ ነበር እንዲህ የዳውድ ቀብር ስነ ስርዓት የተፈጸመው። የአላህ ሰላምና እዝነት በዳውድና በ104,000 ነቢያት ላይ ይሁን። የነቢዩላህ ሱለይማን ዓለይሂ ሰላም የህይወት ታሪክ። ዳውድ ዓለይሂ ሰላም ከሞተ በኋላም ዙፋኑን የዳውድ ልጅ የሆነው ጥበበኛና ብልህ ሱለይማን አለይሂ ሰላም ወርሶታል። ግዛቱ በጥሩ ሁኔታ ማስተዳደር ላይ ይገኛል። በዚህ ሁኔታ ላይ ሳለ ከዕለታት አንድ ቀን ሱለይማን እጅጉን ወደ ጌታው በመዘርጋት ጌታዬ በኃጢአቴ ይቅር በለኝ፣ ከኔ በኋላ ለሚመጣ ትውልድ በሙሉ የማይገባው የሆነንም ንግስናን ስጠኝ በማለት ተማጸነው። አላህም ለእያንዳንዱ ነቢያት ዱዓቻቸውን የሚቀበል ሁላ የሱለይማን አለይሂ ሰላምም አላህ ተቀበለት። ንፋስ ሱለይማን ወደሚያዘው መንገድ እንዲነፍስ ሰይጣናትንም በሱለይማን ቁጥጥር ውስጥ አድርጓቸው እሱ ያዘዛቸውን እንዲፈጽሙ ግዴታ አደረገባቸው። በመቀጠልም የወፎችና የእንስሶችን ቋንቋ በሙሉ አሳወቀው። ሱለይማን አለይሂ ሰላም በሰጠው ወደር የለሽ ጸጋ አላህን አመሰገነ። ከዕለታት አንድ ቀን ሱለይማን ወታደሮቹ፣ ሰይጣናትና ጂኒዎቹ ሰዎች ብዙ አይነት እንስሶች ሰብስቦ በመጓዝ ላይ ሳለ አንዲት ጉንዳን ለሌሎች ጉንዳኖች እናንተ ጉንዳኖች ሆይ ሱለይማንና ወታደሮች እየመጡ ነው፣ ሳያውቁ በእግሮቻቸው እንዳይጨፈልቋችሁ ወደ ቤታችሁ ግቡ በማለት ስትናገር ሰማት። ይህን ሲሰማ ሱለይማን ፈገግ አለና ጌታዬ ሆይ ያይ በእኔና በወዳጆቼ ላይ የለገስካትን ጸጋህን እንዳመሰግንና የምትወደውን የበጎ ስራ እንድሰራ ምራኝ፣ በችሮታህም በመልካሞች ባሮች ውስጥ አድርገኝ አለ። ሱለይማን ሰራዊቶቹን ከሰበሰበ በኋላም የቀሩትን ማጣራት ጀመረ። ሁሉም መጥተዋል፣ ግና ሁድሁድ የተባለችው ወፍ አልመጣችም። ከዚያም ሁድሁድ ለምን አይታየኝም? ወይስ ራቅ ብሎ ሂዶ ነው? ብርቱ ቅጣት በእርግጥ ይቀጣዋለሁ ወይም በእርግጥ ወርደዋለሁ ወይም ግልጽ በሆነ አስረጅ ምክንያት ይመጣልኛል አለ። ከዚያም በማግስቱ ሁድሁዱ መጣና ሱለይማን ፊት ቆሞ ሱለይማን የት እንደነበር ሲጠይቀው ሁድሁድም እኔ ሰባ የምትባል አካባቢ ሄጄ ነበር። አንድ ሁሉ ነገር የተሟላላት ንግስት አገኘው። ትልቅ የሆነም ዙፋን አላት። ነገር ግን እሷንም ሆነ ህዝቦቿን ለአላህ መንገድ ሲገባቸው ለፀሐይ ሲሰግዱ ተመልክቻለሁ። ሱለይማን እስቲ ይህንን ደብዳቤ ይዘህ እሷ ዘንድ ወስደህ ጣለው። ከዚያም ራቅ ብለህ ምን እንደሚከሰት ተመልከት። እውነት እንደተናገርክና እንደዋሸህ እናያለን አለው። ሁድሁድም የሱለይማን አለይሂ ሰላምን ደብዳቤን ይዞ ወደ ሳባ ምድር ይከንፍ ጀመር። ልክ የሳባ ምድር እንደረገጠ ወደ ንግስቲቱ ቤተ መንግስት በመግባት ንግስቲቱ ጸሎት ላይ ባለችበት ሁኔታ ሱለይማን የላከውን ደብዳቤ ጣለላት። ንግስቲቱም ጸሎቷን አጠናቃ ቀና ስትል ይህ ደብዳቤ መሬት ላይ ወድቆ አገኘችው። ደብዳቤውንም ከፍታ ስታነብ ይህ ከሱለይማን የሆነ መልእክት ነው። በአላህ ስም እጅግ በጣም ርህሩህ በሆነው ጌታ፣ በጣም አዛኝ በሆነው ጌታ በእኔ ላይ አትኩሩ፣ በታዛዦች ሆናችሁ ወደ እኔ ኑ በሚል መልእክት አነበበችው። ይህ መልእክት እንዳነበበችውንም ወዲያውኑ አማካሪዎቿንና የጦር መሪዎቿን ሰበሰበች። ስለ ጉዳዩም አማከረቻቸው። እነሱም ጉዳዩን ካጠኑ በኋላ እኛ የበርካታ ወታደሮች ባለቤት ስንሆን ከባድ ጉልበትም አለን፣ መብቱ ያንቺ ነው፣ የፈለግሽውን እዘዥን እኛ እንፈጽማለን አሏት። እሷም ንጉሶች አንድ ከተማ ገብተው የወረሩ ያን ከተማ እንዳልነበረ አድርገው ያበላሹታል፣ ከተማይቱ የተከበሩ ነዋሪዎች ያዋርዳሉ። ስለዚህ እኔ አገልጋዮችን በርካታ ስጦታዎች አሰጭን ወደ ንጉስ ሱለይማን ዘና እልካለሁ። ከዚያም ስጦታዎችን የወሰዱ አገልጋዮችን በምን እንደሚመለሱ አያለሁ ብላ በመወሰን የአማካሪዎቿን ሀሳብ ውድቅ አደረገች። በማግስቱ የንግስቲቱ የአልጋ አገልጋዮች የተጫኑላቸውን ስጦታዎች በመዓት ጭነው ብዙ ከተጓዙ በኋላ የሱለይማን ግዛት ሲገቡ በሚያዩት ነገር ሁሉ በጣም ተደመሙ። ልክ ከተማ እንደደረሱ የጫኑትን ስጦታዎች እየነዱ ወደ ሱለይማን ቤተ መንግስት ገቡ። ሱለይማን ስጦታውን እንደተጫነ መልሱላት ብሎ እሷና ህዝቦቿ በአላህ የማያምኑ ከሆነ መቋቋም የማይችለውን ወታደር አሰልፎ እንደሚመጣባቸው መልእክት ላከ።
ስጦታውን የሚያመጡት መልእክተኞች ስጦታውን ይዘው ከቤተ መንግስት ግቢ ልክ እንደወጡ ሱሌይማን ሰራዊቶቹን ሰብስቦ እናንተ መኳንንቶች ሆይ፣ ንግስቲቱ እና ንግስቲቱ ህዝቦች ሙስሊሞች ሆነው ሳይመጡ በፊት ንግስቲቱ ዙፋን እዚህ የሚያመጣልኝ ማንኛችሁ ናቸው ሲል ተናገረ። በተሰባሰበው ጅኖች፣ ሸይጣኖች፣ ብዙዎች ፍጥረታት ነበሩ። እንደ ጂን ቆመና አሁን ቁጭ ካልክበት ዙፋን ከመነሳት በፊት እኔ ሰባ ሄጄ የንግስቲቱን ዙፋን ላምጣልህ፣ እኔም ታማኝና ኃይለኛ ነኝ አለው። አንድም የአላህ ስም ሁሉም ጠንቅቆ የሚያውቅና ዱዓው ሙስተጃብ የሆነ ሰው በመካከላቸው ብድግ አለና ለሱለይማን እኔ ዓይንህን ከመርከቡ በፊት ዙፋኑን እፊት አስቀምጥልሃለሁ ሲል ተናገረ። ሱለይማንም የዓይኑን ቆብ ዘግቶ እስኪከፍት ድረስ የንግስቲቱ ዙፋን ፊት ለፊቱ ቁጭ ብሎ አገኘው። ሱለይማንም ይህን ሲመለከት ይህ የጌቶቼ ችሮታ ነው፣ የማመሰግነው የምክደው መሆኑን ሊሞክረኝ ቸረልኝ። ያመሰገነ ሰው የሚያመሰግን ጥቅሙ ለራሱ ነው፣ የካደም ሰው ጌታ ከእርሱ ተብቃቂ ቸር ነው በማለት ጌታውን አመሰገነ። ከዚያም ሱለይማን ጅኖቹን ባህር ላይ በመስታወት በማንጠፍ ከዚያ መስታወት ላይ ይህን ዙፋን አስቀመጡበት አላቸው። ጅኖቹም በሱለይማን ትዕዛዝ መሰረት ባህር ላይ መስታወት በማንጠፍ ዙፋኑን በመስታወት ላይ አስቀምጠው ንግስቲቱ ሱለይማንን ግዛት ገብታ የግዛቱን ስፋት እየተመለከተች በጣም ተገረመች። በመጨረሻም ሱለይማን አለይሂ ሰላም ንግስቲቱን ከተቀበላት በኋላ ባህር ላይ ወዳስገነባው ቤተ መንግስት በመውሰድ ያችን ዙፋን እንዲህ አይነት ነው አላት። እሷ አዎ ልክ እራሱን ይመስላል አለችው። እሱም በሂጂ ዙፋንሽ ላይ ቁጭ በይ አላት። እሷም መስታወት መሆኑን አላወቀችም ነበርና ባህሩ ብቻ አይታ ዙፋኗ ጋር ልትሄድ ልብሶቿን ወደ ላይ ስትሰበስብ ሱለይማን ባህሩ እኮ አንቺ አያገኝሽም፣ ይህ ባህር ከላይ መስታወት ተንጣሎበታል ሂጂ አላት። ያን ጊዜ ንግስቲቱ ሱለይማን ነብይ እንጂ ተራ ንጉስ አለመሆኑን በመረዳት ጌታዬ ሆይ እኔ ነፍሴም በደልኩ፣ ከሱለይማን ጋር ሁኜ ለዓለማት ጌታ አላህ።
ከዚያም ሱለይማን በንግስና ሆኖ ብዙ ዓመታትን ኖረ። ሱለይማን አንድ ባህሪ አለው። እሱም አንድ ቦታ ሲሰግድ ከአቅራቢያው አንድ ችግኝ ከተመለከተ ስምሽ ማን ነው ይላታል። ችግኟም እከሌ ብላ ስሟን ትነግረዋለች። ሱለይማን ለምን የተፈጠርሽው ሲላት ችግኟም የተፈጠርንለት ዓላማ ትነግረዋለች። ከዕለታት አንድ ቀን ሱለይማን ሰግዶ ቁጭ ባለበት አንዲት ችግኝ ተመለከተና ስምሽ ማን ነው አላት። ችግኟም አፍራሽ እባላለሁ አለችው። ሱለይማን ለምንድን ነው የተፈጠርሽው አላት። ችግኟም ይህ ቤት ለማፍረስ አለች። ይህን ጊዜ ሱለይማን አላህን ያ አላህ በጅኖች እና በሰዎች የኔን ሞት ደብቅባቸው የሩቅን ነገር የማያውቁት መሆናቸውን ይፈሩ ዘንድ አሉ። በመጨረሻም ሱለይማን የዛችን ችግኝ እንጨት ፈልጎ ከቆረጡ በኋላ ጥሩ በትር ሰራባት። ከዚያም ጅኖችና ሰይጣናቶች በተለይም በመቅደስን እንዲገነቡ አዘዛቸውና እሱ ሚህራብ ግላዊ አምልኮ ቦታ ገብቶ ኢባዳ ማድረግ ጀመረ። ብዙም ሳይቆዩ እዚያም ሚህራብ ውስጥ ሳለ በተወለደ በ52 ዓመቱ በትሩን እንደተደገፈ የሞቱን መራራ ጽዋ ቀመሰ። ይሁን እንጂ ጅኖች ሆነ ሰይጣኖች የሱለይማንን ሞት አላወቁም። ብቻ እሱ የሚያያቸው መስሏቸው ለአንድ ዓመታት ያለማቋረጥ ሲገነቡ ከረሙ። ጅኖችና ሰይጣናት ሱለይማን በሕይወት ሳለ እሱን ማየት አይቻላቸውም ነበር። ካዩትም ወዲያው ነበር የሚቃጠሉት። አሁን ግን ሱለይማን አንድ ዓመት ሙሉ እዚያ ሚህራብ ውስጥ መቆየቱ አጠራጥሯቸዋል። አንድ ሰይጣን ለማጣራት የሱለይማን ኑር እንዲያቃጥለው በመንቀጥቀጥ ወደ ሚህራብ ዘንድ ጠጋ ብሎ ወዲያውኑ ዞር አለና ግና አላቃጠለውም። አንድም አሁንም እየሮጠ ጠጋ አለና ዳግም በፍጥነት ተመለሰ። ይሁን እንጂ ድሮ የሚያቃጥላቸው ነገር የለም። ይህን ጊዜ ቀስ ብሎ ወደ ሚህራቡ ውስጥ ዘልቆ ሲገባ ሱለይማን ከሞተ በኋላ ዓመት ሙሉ የተደገፈው ብትር መሬት በልቷት አስክሬኑ ወድቆ አገኘው። ይህን ጊዜ ሰይጣኑ መጥቶ ለሁሉም የሱለይማን መሞት ነገራቸው። ጅኖችም የሩቅ ምስጢር የሚያውቁ በሆኑ ኑሮ በአዋራጅ ስቃይ ውስጥ የማይቆዩ እንደነበሩ ተረዱ። የአላህ ሰላምና